ሰላም ቅዱሳን እንደምን አላችሁ? ይህ የእውነት ወንጌል ሕይወት ዓለም አቀፍ ቤተ ክርስቲያን ነው። ወንድማችሁ እንዳሻው እባላለሁኝ። የእውነት ወንጌል ሕይወት ዓለም አቀፍ ቤተ ክርስቲያን ባላደራ ነኝ፣ አገልጋይ ነኝ። እወዳችኋለሁ። ይህንን የእውነት ወንጌል ሕይወት ዓለም አቀፍ ቤተ ክርስቲያን የዩቲዩብን channel subscribe፣ share፣ like፣ comment ም እንዳትረሱ። እግዚአብሔር አምላክ ይባርካችሁ። እንዲህ አልነበርንም፣ እንዲህ ግን ሆነናል። ክብር ለኢየሱስ ይሁን። እንጸልይ፣ ከዛ ወደ ፕሮግራማችን እንገባለን። ቅዱስና የተፈራ የዘላለም አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ስምህ ለዘላለም ይባረክ። አንተ ጻድቅ ነህ፣ እንወድሃለን፣ እናከብርሃለን። አሁን ከዚህ ምግብ ላይ በልጅ በክርስቶስ ኢየሱስ ስም እንበላለን፣ ይስማማናል። አሜን። Okay ቅዱሳን ተመልሰን መጥተናል ከጸሎት በኋላ። ክብር ለኢየሱስ ይሁን። ዛሬ አንድ የመጽሐፍ ክፍል አብረን እንድናወራ ፈልጌ ነበረ። እሱም የፈለግኩት የመጽሐፍ ክፍል የኢዮብ መጽሐፍ ምዕራፍ 2 ነው። የኢዮብ መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ ነው የምናየው። ርዕሴ እንደዚህ ይላችኋል፦ የሰውና የእግዚአብሔር እይታ ወይም የእግዚአብሔርና የሰይጣን እይታ። ምኑ እይታ ጋር እንዳለን የምናይበትና እጅግ በጣም ትልቅ ለውጥ የምናመጣበት ድንቅ ትምህርት ነው። ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 2 ከቁጥር 1 ጀምሮ እናነበዋል። በኢየሱስ ክርስቶስ ስም አነበዋል። በሌላ ቀን ደግሞ መላእክት በእግዚአብሔር ፊት ለመቆም መጡ። ሰይጣንም ከእነርሱ ጋር በእግዚአብሔር ፊት ሊቆም መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ይላል። Okay፣ ይህንን እያብራራው ብሄድ ደስ ይለኛል። ክብር ለኢየሱስ ይሁን። በሌላ ቀን ደግሞ መላእክት በእግዚአብሔር ፊት ለመቆም መጡ ይላል። ከዛ ሰይጣን ከእነርሱ ጋር በእግዚአብሔር ፊት ሊቆም መጣ ይልና እግዚአብሔር ሰይጣንን ከወዴት መጣህ አለው ይላል። By the way እዚህ ጋር እንድትይዙ የሚፈልገው አንድ ነገር አለ። መላእክቶች ከእግዚአብሔር ጋር የሚውሉ ቅዱሳን መላእክቶች ናቸው። አይዞሩም። ያለ እግዚአብሔር ትእዛዝ፣ ያለ እግዚአብሔር ፈቃድ የሚዞሩ መላእክት አይደሉም። ነገር ግን ሰይጣን እርሱ ጋር የማይቀመጥ የሚዞር የተጣለ መልአክ ስለነበረ እግዚአብሔር አብሮት ካሉት ይልቅ ከውጭ መጥቶ ተቀላቅሎ የቆመውን ሰይጣን ከወዴት መጣህ ብሎ ጠየቀው። እዚህ ጋር ልብ በሉልኝ። እግዚአብሔር ከየት እንደመጣ ሳያቅ ቀርቶ ሳይሆን እግዚአብሔር እርሱ የነበረበትን ነገር እንዲናገር ስለፈለገና ስለፈለገ ብቻ። ሰምተሃል? ኢየሱስ ጌታ። ምክንያቱም በደህንነት ትምህርታችን፣ በደቀ መዝሙር ትምህርታችን እግዚአብሔር ሁሉን አዋቂ እንደሆነ ተናግረን፣ ነገር ግን አሁን ላይ እንደ እግዚአብሔር እኮ እውቀቱ እየተገደበ ነው እንዳንል ስለፈራሁኝ ነው ይህንን የነገርኳቸው። እግዚአብሔር ሁሉን አዋቂ ነው። አዎ ሁሉን አዋቂ ነው። ነገር ግን እዚህ ቦታ ላይ ለምንድን ነው የጠየቀው ብለህ ብትለኝ ሰይጣን አንደኛ የነበረበትን ነገር እንዲናገር፣ ሁለትም አጠገቡ ያሉት መላእክቶች መናገርን ከሱ እንዲያውቁ አሊያም ደግሞ መዋሸት እንዳይችሉ፣ ገባችሁ? መዋሸት እንዳይችሉ አድርጎ ሊያስተምራቸው ስለፈለገ ፊት ለፊታቸው የጠየቀው። ከወዴት መጣ ብሎ ሲጠይቀው ሰይጣን ለዛ ነው። Okay፣ እሱ አይደለም issue የዛሬ ሌላ ነገር ስለሆነ ወደታች ልውረድ። ሰይጣንም በምድር ሁሉ ዞርኩ ወዲያና ወዲህም ተመላለስኩባት ብሎ ለእግዚአብሔር መለሰ ይላል። እንዲህ ነው ያለው። ከየት መጡ ከወዴት መጣ ብሎ ሲል በምድር ሁሉ ዞርኩ አለ። ቡና ሊጠጣ ይሁን ሻይ ሊጠጣ ይሁን walk ሊበላ ይሁን I don't know about that። ነገር ግን እንደዚህ አለ፣ በምድር ሁሉ ዞርኩ አለ። ቤት ሁሉ በምድር ሁሉ ዞርኩ አለ እና ከዛ በምድር ሁሉ ዞርኩ አለ። ከዛ ተመላለስኩባት አለ። By the way እየተጠቀምኩት ያለሁት አዲሱ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም ነው። እግዚአብሔርም ሰይጣንን ተመላልሰ ምንም አላገኘውም እንደማለት አይነት ንግግር እግዚአብሔር ሰይጣንን አገልጋይን ኢዮብን ተመለከት ከሆነ በምድር ላይ እንደርሱ ነቀፋ የሌለበት ቅን የእግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። ያለ ምክንያት እንዳጠፋው ብትወተውተኝም ይኸው ፍጹምነቱን እንደጠበቀ ነው አለው። እዚህ ጋር ምንድን ነው የምናየው? ከዚህ በፊት ሰይጣን ስለ ኢዮብ ሌላ ታሪክ እንዳነሳ እንረዳለን። እዚህ ቦታ ላይ ሌላ ትምህርት ነው፣ ሌላ ጊዜ ነው የምናገረው። ምንድን ነው እግዚአብሔር ምን ብሎታል? እግዚአብሔር ሰይጣን አገልጋይ ኢዮብን ተመለከት ከሆነ በምድር ላይ እንደርሱ ያለ ነቀፋ የሌለበት ቅን እግዚአብሔር የሚፈራ ከክፉ የራቀ ሰው የለም። ያለ ምክንያት እንዳጠፋው ብትወተውተኝም ይኸው ፍጹምነቱን እንደጠበቀ ነው አለው ይላል። ከዛ በኋላ በጣም የሚገርመው ነገር ሰይጣን እንዲህ አለው፣ እንዲህ ሲል መለሰ፣ ቁርበት ስለ ቁርበት ነው፣ እንዲሁ ሰው ለሕይወቱ ሲል ያለውን ሁሉ ይሰጣል። እስቲ እጅህን ዘርግተህ አጥንቱንና ስጋውን ዳስ፣ በእርግጥ ፊት ለፊት ይሰድብሃል ብሎ በድፍረት በእግዚአብሔር ፊት ቆሞ ተናገረ። Okay, by the way አንድ ነገር ልንገራችሁ። ውድቀታችሁን የሚሻ፣ አጠገባችሁ የሚቆም፣ አጠገባችሁ ካለው ከመልአክ ጋር የሚያመልክ፣ አብሮ በእግዚአብሔር ፊት የሚቆም ነው። Be take care። ውድቀታችሁን የሚሻ የቅርባችሁ የምትሉት አካባቢያችሁ ላይ የሚዞር ሰይጣን ነው። ስለዚህ ተጠንቀቁ። Okay፣ ከዛ በኋላ እግዚአብሔር ሰይጣንን እነሆ እርሱ በእጅህ ነው፣ ሕይወቱን ግን እንዳትነካ አለው። ኧረ ሃሌሉያ! በጣም የሚገርም ነገር ነው። ይኸውላችሁ ልንገራችሁ አንድ ነገር። እግዚአብሔር እንደዚህ አለው። እግዚአብሔር ሰይጣንን እነሆ እርሱ በእጅህ ነው ያለው፣ እንደፈለግክ ማድረግ ትችላለህ። የሆነ ብታቆስለው፣ ብትነጥቀው፣ ልጆቹን ብትወስድበት፣ every ነገር ማንኛውንም ነገር ብታደርግበት እሱ በእጅህ ነው አለውና፣ እሱ በእጅህ ነው አለውና ከዛ በኋላ ግን አንድ ነገር ተናገረ። ኢየሱስ ክርስቶስ ያድናል። እንደዚህ አለ፣ ሕይወቱን ግን እንዳትነካው። አየህ፣ ስለ እይታ ማውራት የፈለግኩት እዚህ ጋር ነው። ሰይጣን ተረት እያነሳና እያመጣ ቁርበት ስለ ቁርበት ነው እንደሚሉ ሁሉ ይህ ሰው የሆነ ነገሩን ብትነካበት ነፍሱን ለማትረፍ ሲል ድብና አድርጎ ይሰድባል ብሎ ለእግዚአብሔር ፊት ለፊት ሲናገረው በጣም የገረመኝን ነገር ልንገራችሁ። ሰይጣን ትኩረቱን ያደረገው ኢዮብ አካባቢ ላይ ባሉት፣ በዙሪያ ባሉት፣ በሀብቱ፣ በልጆቹ፣ በገንዘቡ፣ በቤተ መቅደሱ፣ በሚስቱ፣ አለኝ በሚለው በእያንዳንዱ ነገር ነው ትኩረቱ ያደረገው። Look at this። ምድራዊ ነገር ነው የሰይጣን እይታ። ሰይጣን even if አፈር የሚበላውን እቺን ስጋ፣ አፈር የሚበላትን እቺን ስጋ ወደ እግዚአብሔር መንግስት እንኳን ለመግባት በጣም ብዙ process ውስጥ የምታልፈውን እቺን ስጋ ወደ እንዳትቆም አድርጎ ሊበላ ስለፈለገ የእይታው እንኳን በጣም ከባድ ነበር። በሰው እይታ ስንመጣ ይህ አሁን እያወራው ያለሁት ቦታ ለሰይጣን እጅግ በጣም important ቦታ ነው። Because of ሰይጣን መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ብሎ ነው መጽሐፍ የሚናገረው። ኢየሱስ ስለ በጎች ሲናገር ዮሐንስ ምዕራፍ 10 ላይ እንደምናገኘው ሌባው ሊያርድ፣ ሊገድልና ሊያጠፋ ይመጣል ብሎ ነው የሚናገረው። ኢየሱስ ክርስቶስ ያድናል። ነገር ግን አንድ እውነት ልንገራችሁ፣ እዚህ ቦታ ላይ ሰይጣን የመጣው ሊያርድ ነው፣ ሊበላ ነው፣ ሊያጠፋ አለኝ የሚለውን ኢዮብ እኔ ጋር አሉ የሚለውን እንደዚህ የከበቡን እያንዳንዱን ነገር ድብና አድርጎ ጨርሶበት ራሱን ገሎ ሊሄድ ሲፈልግ እግዚአብሔር አንድ ነገር አለው። እርሱ እጅህ ላይ ነው ያለው፣ ነፍሱን ግን እንዳትነካ። ማጆ ሳታ ካራ ዲያቦስ። ዛሬ ምሽት መልእክት አለኝ ለአንተ። በዚህ ሰዓት መልእክት አለኝ ለአንተ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዓላማውና እቅዱ ያለው ህይወትህ ላይ ነው። የእግዚአብሔር እይታ ያለው ህይወትህ ላይ ነው። ሰይጣን ያለህን ስልክ ቢጥልብህ፣ ያለን ልጅ ቢገልብህ፣ ያለ ሚስት ቢነጥቅህ፣ አለኝ የምትለው እያንዳንዱ ነገር፣ እያንዳንዱ የከበረ ነገር ቢወስድብህ፣ አየህ፣ ሰይጣንና አንተን የወሰደብህ ነገር አብሮ ይጠፋል። እግዚአብሔርና አንተ ግን ኢየሱስ ክርስቶስ ጌታ። የታየኸው እይታ የሰማይ እይታ ነው። የታየሽው እይታ የሰማይ እይታ ነው። ተረት ተረት እይታ አይደለም። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ። ሰይጣን እዚህ ቦታ ላይ ቁርበት ስለ ቁርበት አለ። አቤት፣ የሆነ ነገሩን ብትነካበት ነፍሱን ሊያድን ሲል ድብና አድርጎ ይሰድባል ብሎ ለእግዚአብሔር ሲናገር እግዚአብሔር እንደዚህ አለ፣ አንተ ትክክል ያልኩህ አላለው። እግዚአብሔር ከሰይጣን ጋር አልተባበረም። ሰይጣን የነገረውን ነገር እግዚአብሔር እንዴ ትቀልዳለህ እንዴ እስቲ ሞክር አላለም። የፈለግከውን ነገር አድርግ፣ ነገር ግን ነፍሱን እንዳትነካ። ኢየሱስ ክርስቶስ ጌታ። ነፍሱን ሁሉ ሊያድን የእግዚአብሔር ልጅ የተገለጠውና የመጣው ወደ ምድር የመጣው ስለ ነፍስ ግድ ስለሚለው የአንድ ነፍስ ዋጋ እጅግ ከባድ፣ የአንድ ነፍስ ዋጋ ቀላል አይደለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እየተወራረደ እየተወራረደ የመጣው ልጁ ኢየሱስ ክርስቶስን የመላክ ዋናው ምክንያት የህይወት ጉዳይ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል እኮ፣ በጣም የሚገርመኝ ቃል እኮ ነው። ኢየሱስ ያድናል። በጣም የሚገርመኝ ቃል እንደዚህ ይላል እኮ፣ ከ100 በጎች መካከል አንዷ ስትጠፋ 99ኙን ትቶ አንዷን ፍለጋ ይሄዳል ይላል። ምክንያቱም ዋናው የህይወት ጉዳይ ስለሆነ። ክብር ለኢየሱስ ይሁን። Okay፣ ህይወቱን ግን እንዳትነካበት አለው። ኦ፣ ዛሬ መናገር የፈለግኩትን ነገር ልናገርና ልጨርስ። ኢየሱስ ክርስቶስ ያድናል። መናገር የፈለግኩት ነገር አንድ ነገር ነው። ስለ ራሳችን፣ ስለ አገልግሎታችን፣ ስለ ህይወታችን፣ ስለ እያንዳንዱ እንቅስቃሴያችን እያሰብን ያለ ነው፣ እያየን ያለ ነው፣ የምንጠቀመው እያንዳንዱ እይታ የምን እይታ ነው? የእግዚአብሔር እይታ ነው ወይስ የሰይጣን እይታ ነው? Negative ነው አሊያም positive side ነው? ምን አይነት side ነው እያየን ያለ ነው? ስለ ራሳችን ያለ ነው። አንተ ስለ ራስ ራስን ማን ብለህ ነው የምትጠራው? አንቺ ስለ ራስሽ ማን ብለሽ ነው የምትጠሪው? ኢየሱስ ክርስቶስ ጌታ ነው። የወጣልሽ ደም፣ የተከፈለው ደም ቀላል ደም አይደለም። ያ የፈሰሰው ክቡር ደም ዋጋ ያለው እጅግ በጣም ከባድ ደም ነው። በእግዚአብሔር ፊት እንጂ በሰው ፊት ሊተመን የማይችል ከባድ ዋጋ ነው። Brother፣ ስለ ራስ የምትሰጠው ግምት ምን አይነት ግምት ነው? እንደማትችል ነው ለራስ የምትነግረው? የወደክ እንደሆንክ ነው ለራስ የምትነግረው? የተራብክ እንደሆንክ ነው ለራስ የምትነግረው? ዛሬ የምታየው እያንዳንዱ ነገር በሙሉ ያልፋል። ኢየሱስ ጌታ ነው። ተስፋ መቁረጥ ምናምን ሲጀምር by the way በጣም ደስ የሚለኝ ነገር ክርስቲያን አይደለም የሚቆርጠው፣ የሆነ ተስፋ የሚባል ነገር ራሱ የለውም። ምክንያቱም አንድና አንድ የመጨረሻ ተስፋው ኢየሱስ ነው። እሱ ደግሞ አይቆረጥም፣ አይከተፍም። ሰምተሃል? ኢየሱስ ጌታ ነው። ስለዚህ በጣም የሚገርማችሁ ነገር ልንገራችሁ። እግዚአብሔር በሕይወታችሁ ላይ የሚያይላችሁን እይታ እናንተ እዩት። ኢያሱን እንደዚህ ያለው እግዚአብሔር by the way በጣም የሚገርመኝ ነገር አለ። ወደ ግራ ወደ ቀኝም አትበል አለው። የምትሄድ ከሆነ ወደፊት ነግሬሃለሁ። ጭብጨባም እንዳሰማ፣ የሆነ negative ነገር እንዳሰማ፣ ተረጋጋ፣ ወደፊት ሂድ። ስለ ራስ ያለህ እይታ በነሱ ወሬ በነሱ ጭብጨባ የሚለካ አይደለም። ኢየሱስ ጌታ የሚለካ አይደለም። ውስጥ ያለው እሳት፣ ውስጥ ያለው ቅባት በሰው ንግግር የሚለካ አይደለም። አንተ ባየው ትንሽዬ እይታ የሚለካ አይደለም። ውስጥ ያለው ሰማይና ምድር የተፈጠረበት ነው። አለቀ። ስለ ራስ የምታየው እይታ በጣም ከባድ እይታ መሆን አለበት። ሰይጣን መውደቅህን ሲነግር እዛ ላይ መውደቅ ላይ ቆመ፣ no, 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 no፣ የኔ መውደቅ አይደለም፣ ከፍታ ነው ፊት ለፊቴ ያለው። የኔ ክስረት አይደለም፣ የኔ ኪሳራ፣ የኔ ውድቀት፣ የኔ ድክመት፣ የኔ ዝለት አይደለም፣ የኔ ቅባትና ቅባት ነው። It's enough። ኢየሱስ ጌታ ነው። ስለ ራሳችን ያለን ትልቁ እይታ፣ ትልቁ ለውጥ የእይታ ጉዳይ፣ ሌላ ምንም አለ እይታ። ክብር ለኢየሱስ ይሁን። እግዚአብሔር ለኢዮብ ነፍሱ ላይ ህይወቱ ላይ እይታ ካስቀመጠ አንተ ዛሬ ምን ላይ ነው እይታ ያለው? የአጎት ንግግር ላይ፣ የአክስት ንግግር ላይ። By the way ድሮ እኛ ልጆች ሆነን ወደ ፊት ለፊት ከመጣ ድንጋይ ራስ ሂድ ከዚህ ነበር የሚሉን። ሂድ ከዚህ ድንጋይ ራስ እማትረባ ምናምን ነገር ነበር የሚሉን። እነሱ የነገሩን አይደለንም እኛ። አጃታ ጋዳ ጋዳ ያሳ ፓራዳ ቦሻ እነሱ የነገሩንን አይደለንም እኛ ቃሉ እንዳለንን ኢየሱስ ክርስቶስ ጌታ፣ እኛ ሰማይ እንዳለንን፣ ሃሌሉያ። እኛ ኢየሱስ ክርስቶስ ጌታ የሞተልን ዋጋ እንደነገረንን ከዛ ውጭ ምንም የለንም። እኛ የራሳችን የምንለው ምንም ነገር የለም። By the way እኛ ኢየሱስ ክርስቶስ ጌታ በልጁ ደም የተገዛን ትልቅ ዋጋ ትልቅ ክብር የወረደ የፈሰሰብን ሰዎች ነን። ተራ ሰው አይደለም። በእናትህ ፈታ በል። ኢየሱስ ጌታ ያለኸው by the way አልገባህም እንጂ የምትራመደው የምትንቀሳቀሰው አጃዶ ሶኮ በአብ ቀኝ ነው ያለኸው። Position የአብ ቀኝ ነው። ገባ? የአብ ቀኝ ነው። እይታን አስተካክለው ከዛሬ ጀምሮ። ይህንን ቪዲዮ ከምሰማበት ቀን ጀምሮ እይታን አስተካክለው። እይታ፣ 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 እይታ ይለወጥ። ችግርህን አትናገር፣ መውደቅህን አትናገር፣ ኪሳራህን አትናገር፣ የሆነ በቃ አዘቀት ውስጥ መግባትህን አትናገር። እሱን አይደለም እግዚአብሔር ከአንተ የሚፈልገው። በልጁ በክርስቶስ ኢየሱስ የሆንካትን ነገር ነው የሚፈልገው። አያያያ አንተ ውው ኢየሱስ ጌታ ነው። እግዚአብሔር ከአንተ የሚፈልገው በልጁ በኢየሱስ ክርስቶስ የሆንከውን ነገር ብቻ እንድትነግረው ነው። He don't care about anything, by the way። እግዚአብሔር የሚያውቅ በክርስቶስ በኩል ነው። ስለዚህ በክርስቶስ በኩል ያገኘውን መልካም ነገር እንድትናገር፣ እንድታውጅ ነው የሚፈልግ። ዘመን ላይ መልካም ነገር እንድትናገር። By the way፣ ሰው የአፉን ፍሬ ይበላታል። የተናገራት ያቺን ነገር ራሷ ይበላታል። አውራ፣ እይታን ቀይር፣ ራስ ላይ ተናገር። ትልቅ ሰው እንደሆንክ፣ መልካም ሰው እንደሆንክ፣ አንተ እንደሚሳካልህ፣ አንተ እንደሚከናወንልህ ተናገር። ነቢይ አትፈልግ። አንተ ለራስህ የነቢዮት ነቢይ ነህ። ጠቅላላ ነቢያት ቢደመሩ አንተ ቦታ አይደርሱ። እውነቴን ነው የምልህ። ጠቅላላ ዘማሪዎች ቢደመሩ አንተ ቦታ አይደርሱ። አንተ ውስጥ የከበረ ቅባት አለ። ኢየሱስ ክርስቶስ ያድናል። በክርስቶስ ኢየሱስ ያገኘው ስፍራ የአብ ቀኝ ነው። እይታን ቀይር። አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅሽ። ስሙኝማ፣ የአንድ ባለስልጣን ልጅ የሚኖረው እንደ ቤታቸው ልክ ነው እንጂ እንደ ጎረቤታቸው ልክ አይኖርም። አያያያያያያ፣ እኛም ስንኖር የምንኖረው እግዚአብሔር ባየልን ልክ እንጂ እኛ ባየነው ልክ አይደለም። የእግዚአብሔር እይታ በኢየሱስም ይግባብህ። በጌታ በኢየሱስም የእግዚአብሔር እይታ ይግባብህ። እንጸልይ። ዋዶ ሶኮፖሮ ሺላፋታናሲያካ። ዛሬ ምሽት እጸልያለሁ በጌታ በኢየሱስ ክርስቶስ ይህንን ቪዲዮ ለሚያዩ ሰዎች በጌታ በክርስቶስ ኢየሱስ ከዚህ ሰዓት ጀምሮ የእይታ ለውጥ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ የእይታ ለውጥ እንዲሆን እኔ እጸልያለሁ። እግዚአብሔር አምላኬና መድኃኒቴ፣ ስለ ራሳችን የምናውቀው ተረት ተረት በልጅ በክርስቶስ ደም ይቀየር። ዛሬ እግዚአብሔር የተነገረብን ትንግርት፣ የተወራብን እያንዳንዱ ነገር በጌታ በክርስቶስ ኢየሱስ ደም የተገለበጠ ይሁን። ስለሰማህን እናመሰግናለን። ይህ ሁሉ ለስምህ ክብር ይሁን። በልጅ በኢየሱስም ጸልየናል። አሜን። Okay፣ ሻሎም ቅዱሳን፣ እግዚአብሔር ስም የተባረከ ይሁን። በጣም ደስ ብሎኛል። ወንድማችሁ እንዳሻው እባላለሁኝ። የእውነት ወንጌል ሕይወት ዓለም አቀፍ ቤተ ክርስቲያን ባላደራ ነኝ፣ አገልጋይ ነኝ። ያላችሁን ሀሳብ አስተያየት ከስር ባለው ስልክ ቁጥር ደውሉና አናግሩኝ። ክብር ለኢየሱስ ይሁን። ቻናሉን subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment አድርጉ። ያልተመቻችሁ ነገር ካለ፣ የተመቻችሁ ነገር ካለ ንገሩን። እግዚአብሔር አምላክ ይባርካችሁ። እንዲህ አልነበርንም፣ እንዲህ ግን ሆነናል። ኢየሱስ ጌታ ነው።